አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። ከባህር ዳሩ ዝግ ስብሰባ መጠናቀቅ በኋላ ለፋኖ ኃይሎች የቀረበው የድርድር ጥያቄ አሁንም የመነጋገሪያ አጀንዳ እንደሆነ ነው። በዝግ አዳራሽ በተካሄደ ስብሰባ የታሰሩ አማራ ተወላጆች፣ ፖለቲከኞችና ጋዜጠኞች ከእስር መፈታት እንዲሁም የወልቃይት ጉዳይ አጀንዳ ሆኗል። በጀነራሎችና በክልሉ ከፍተኛ ባለስልጣናት በተመራው በዚህ ስብሰባ ላይ ፋኖን ወደ ድርድር ለማምጣት የአማራ እስረኞችን መፍታትና የወልቃይትና ራያ ጉዳዮች እንደ መደራደሪያ አጀንዳ ቀርበዋል። ይህ በእንዲህ እንዳለ የፋኖ ኃይሎች ስለ ድርድሩ ያሉትም ነገር አለ፣ እንመለስበታለን። በቃሊቲ ማረሚያ ቤት እስረኞች መካከል በተነሳ ግጭት ታራሚዎች ስለመጎዳታቸው ተሰማ። የፖለቲካ እስረኞችና ጋዜጠኞች በሚገኙበት በዚህ ማረሚያ ቤት በወቅቱ በተነሳ ግጭትም ከባድ የተኩስ ድምጽ በአካባቢው ሲሰማ እንደነበር ተሰምቷል። ከግጭቱ በኋላ ጋዜጠኛ ጎበዜ ሲሳይና ጋዜጠኛ ዳዊት በጋሻው ወደ ቂሊንጦ እስር ቤት መዛወራቸውም ነው የተሰማው። እንመለስበታለን። በኬንያ በተነሳው አመጽ ምክንያት የባራክ ኦባማ እህት በአስለቃሽ ጭስ ቦምብ እንደተመታች ተሰማ። በኬንያ በተቀሰቀሰው ተቃውሞ ምክንያት የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ እህት አስለቃሽ ጭስ እንደተተኮሰባት ተሰምቷል። የጎረቤት አገር ኬንያው ፕሬዝዳንት ዊሊያም ሩቶም የታክስ ሕግ የተቃወሙ ዜጎች ለፓርላማ ሰብረው ከገቡ በኋላ የአገሪቱ ጦር አመጹን እንዲቆጣጠር ትዕዛዝ ሰጥተዋል። እነዚህንና ሌሎች መረጃዎችን በመረጃ እንቀልባችን ሸክፈናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትዘልቁ ግብዣችን ነው። ወደ መረጃዎቹ እናምራ። የአማራ ክልል መንግስት ለፋኖ ኃይሎች ያቀረበው የድርድር ጥያቄ አሁንም እያነጋገረ ነው የሚገኘው። የወልቃይትና የራያ ጉዳይ አንድ የመደራደሪያ አጀንዳ እንዲሆንም ተወስኗል። ከባህር ዳሩ ዝግ ስብሰባ በኋላ በወጣው ባለ 10 ነጥብ የአቋም መግለጫም የጋዜጠኞችና የፖለቲካ እስረኞች መፈታት እንዲሁም የወልቃይት ጉዳይ ዋና አጀንዳ ሆኗል። የአቋም መግለጫው ባለፈው ሳምንት በአዲስ አበባና በክልሉ ከተሞች ስብሰባው ላይ ከአንድ ቋት ተቀርቶ ከቀረበው ባለ 7 ነጥብ የአቋም መግለጫ ጋር ተመሳሳይነት ያለውም ሆኗል። በዚህ ጉባኤ ማሳረጊያ ላይ ይፋ የሆነው ባለ 10 አንቀጹ የአቋም መግለጫ የክልሉን የሰላም ቀውስ መፍታት ያስችላሉ ያሏቸው ነጥቦች ያስቀምጣል። ጉባኤው በሚካሄድበት ወቅት የክልሉ ፕሬዝዳንት አቶ አረጋ ከበደ በችግሩ ላይ መግባባት፣ ዘላቂ ሰላም ለማስፈን የሚያስችሉ ዘዴዎችን መዘየድ፣ ገቢራዊ ለማድረግ የሚያስችል አደረጃጀት መፍጠር ይኖርብናል ነው ያሉት። በውይይቱ ማብቂያ በወጣው መግለጫም ከሁሉም የክልሉ አካባቢዎች ተወክለዋል የተባሉ የኮንፈረንሱ ተሳታፊዎች በክልሉ ዘላቂ ሰላም ለማስፈንና የክልሉን ሁኔታ ሙሉ ለሙሉ ለመቀየር በቁርጠኝነት እንደሚሰለፉ ቃል በመግባት ነው ኮንፈረንሱ ተጠናቋል የተባለው። በባህር ዳሩ ስብሰባ ላይ የአቋም መግለጫ ተብለው የቀረቡ ሶስቱ አጀንዳዎች በፋኖ ድጋፍ ተጠርጥረው የታሰሩ የአማራ ተወላጆች መፈታት፣ የወልቃይት ጠለምትና ራያ ጉዳይ እንዲሁም ድርድር የሚሉት ይገኙበታል። አንደኛው ጉዳይ የፋኖ ታጣቂዎች ጋር በተያያዘ በእስር ላይ የሚገኙ ፖለቲከኞች፣ ጋዜጠኞች፣ ምሁራን እንዲሁም ተጽዕኖ ፈጣሪ ግለሰቦች ይፈቱ የሚለው ነው። እስረኞቹ ተፈተው ከፋኖ ጋር ድርድር በማድረግ ሰላም ለመፍጠር በሚደረገው ጥረት ተሳታፊ እንዲሆኑና ሚናቸው እንዲወጡ የሚለው ሀሳብ ከስብሰባው በኋላ ተሰምቷል። እንዲሁም ለፋኖ ትጥቅ ትግል ምክንያቶች መካከል አንዱ የሆነው የወልቃይት ጠለምትና ራያ ጉዳይ አጀንዳ ሆኖ ቀርቧል። በባህር ዳሩ ስብሰባ ላይ ህወሓት የፕሪቶሪያውን የሰላም ስምምነት እንደ ጊዜ መግዣ በመጠቀም የማንነትና የራስ አስተዳደር ጥያቄ ባለባቸው አካባቢዎች ወረራ በመፈጸም ላይ ይገኛል የሚል ክስም ቀርቧል። የህወሓት ታጣቂዎች ራያ አላማጣን በኃይል መቆጣጠራቸው የሚታወስ ሲሆን የህወሓት ኃይሎች ከአካባቢው እንዲወጡና ጥያቄያቸው በሰላማዊ መንገድ እንዲፈቱ የሚለው ይገኝበታል። ይህ መግለጫ ባህር ዳር ላይ ትላንት አመሻሹን ከወጣ በኋላ የህወሓት ኃይሎች ከአላማጣ ከተማ ከሰፈሩበት ትምህርት ቤት ሌሊቱን መውጣታቸውም እየተሰማ ነው። እነ ጀነራል አበባው ታደሰ በባህር ዳሩ ስብሰባ ላይ ፋኖ ለድርድር ዝግጁ ከሆነ መንግስት ያለምንም ቅድመ ሁኔታ ለመደራደር ዝግጁ መሆኑን ገልጿልም እየተባለ ነው። በዝግ ስብሰባ የታደሙ ሰዎች ስለ ፋኖ ታጣቂዎች በሰጡት ሀሳብ የአማራን ህዝብ ጥያቄዎች ያነገቡ ጥያቄዎችን አቅርበዋል። በሰብሳቢዎቹ በኩል ደግሞ ስለ ፋኖ በተሰብሳቢዎቹ በኩል የቀረበውን ሀሳብ ለማጣጣል የሚረዳ ሀሳብ አቅርበዋል የሚሉት ትችቶች ገጥመዋቸዋል። ከሰሞኑ አዲስ አበባን ጨምሮ በተለያዩ የአማራ ክልል ከተሞች ለሚዲያዎች ዝግ በሆነ ሁኔታ ተከታታይ የሰላም ጉባኤዎች ሲካሄዱ ሰንብተዋል። በዚህ ጉባኤም የሰላም ኮሚቴ የተባለ አንድ ግብረ ኃይል ስለመዋቀሩ የተለያዩ ምንጮች ዘግበዋል። ይህ ኮሚቴ ከፋኖ ኃይሎች ጋር የሚደረግ የሰላም ንግግርን የማመቻቸት ስራ እንደሚሰራ ሲነገር ነው የቆየው። ከተለያዩ ምንጮች በተደረገው ማጣራትም ከአዲስ አበባና በባህር ዳሩ ጉባኤ ላይ ስብሰባውን የመሩ የመንግስት የስራ ኃላፊዎችና የጦር አመራሮች ከፋኖ ኃይሎች ጋር በተደራጀ መንገድ ጥያቄ እስካቀረቡ ድረስ ለመነጋገር መንግስት ዝግጁ መሆኑን መናገራቸውን ለማረጋገጥ ነው የተቻለው። ይሁን እንጂ ከፋኖ ጋር የሚካሄዱ ንግግሮች ወይም ድርድሮች በክልል ማዕቀፍ ብቻ የተወሰነ ይዘት እንደሚኖራቸው ነው የሪፖርተር ጋዜጣ ምንጮች የሚጠቁሙት።
በቃሊቲ ማረሚያ ቤት እስረኞች መካከል በተነሳ ግጭት ታራሚዎች ተጎዱ። ቅዳሜ ጠዋት በተከሰተው ግጭት የተኩስ ድምጽ ጭምር የተሰማ ሲሆን በአቅራቢያው ባሉ መንገዶች በርካታ የፌዴራል ፖሊሶች በፓትሮል ተገኝተው እንደነበርም ኢትዮጵያን ኢንሳይደር ዘግቧል። በማረሚያ ቤት የታሰረ የቤተሰብ አባላቸውን ለመጠየቅ በዕለቱ በስፍራው ተገኝተው የነበሩ የዓይን እማኝም ለዜና ወኪሉ ይህንኑ አረጋግጠው የታጠቁ የፌዴራል ፖሊስ አባላት ማረሚያ ቤቱን ዙሪያውን ከበውት እንደነበር የተሰማ ሲሆን እስረኞችን ለመጠየቅ የሄዱ ቤተሰቦች እስከ ምሳ ሰዓት ድረስ ወደ ማረሚያ ቤት እንዳይገቡ ተከልክለውም ነበር ተብሏል። ፖሊሶች ግጭቱን እስከሚቆጣጠሩት ድረስ ቤተሰብ እንዳይገባ ቢከለክሉም ማረሚያ ቤቱ አካባቢ ሲጠብቁ የነበሩ ቤተሰቦች ከሰዓት 8 ሰዓት ገደማ ተፈቅዶላቸው እስረኞችን መጎብኘት ችለዋል። እስረኞቹ የተጋጩበት በመጡበት አካባቢና ሰፈር ተቧድነው እንደነበር እየተሰማ ሲሆን 8 እስረኞች ተጎድተዋል ያለው ኢትዮጵያን ኢንሳይደር በግጭቱ ዕለት ወደ ማረሚያ ቤቱ አምቡላንስ ሲመላለስ መመልከታቸውን የዓይን እማኞች ለዜና ጣቢያው ገልጸዋል። በግጭቱ ማግስት እስረኛ ለመጠየቅ ወደ ቃሊቲ ማረሚያ ሄዱ አንድ ጎብኚ በግጭቱ 5 እስረኞች ተጎድተው እንደነበር መስማታቸውን ተናግረዋል። ጉዳት የደረሰባቸው ታራሚዎች በማረሚያ ቤት ማዕከል ውስጥ በሚገኝ ጤና ጣቢያ ሕክምናቸው እንደተከታተሉም ጨምረው ገልጸዋል። በቃሊቲ ማረሚያ ቤት ግጭት ተፈጥሮ እንደነበር ለኢትዮጵያን ኢንሳይደር ያረጋገጡት የፌዴራል ማረሚያ ቤት ኮሚሽን የህዝብ ግንኙነት ኃላፊ አቶ ገረመው አያሌው ክስተቱ በሁለት እስረኞች መካከል የተፈጠረ ቀላል ጸብ ነበር ሲሉ ገልጸውታል። በዕለቱ ማረሚያ ቤቱ ዞን 2 በሚባለው ቦታ ያሉ ታራሚዎች ጎራ ለመፍጠር ሞክረው እንደነበር የገለጹት ኃላፊው ሁኔታው ወዲያውኑ በማረሚያ ፖሊስ አባላት አማካኝነት ተረጋግቷልም ብለዋል። የቅዳሜው ግጭት የተቀሰቀሰው ታራሚዎች ከቃሊቲ ወደ ሌላ ቦታ ሊዘዋወሩ ነው የሚል መረጃ በእስረኞች መካከል መሰራጨቱን ተከትሎ ነው። ግጭቱን ተከትሎ በማረሚያ ቤቱ ሆነው የፍርድ ቤት ጉዳያቸውን ሲከታተሉ የነበሩ ጋዜጠኞችና ሌሎች እስረኞች ወደ ቂሊንጦ ማረሚያ ቤት እንዲዘዋወሩ መደረጉን የእስረኛ ቤተሰቦች ለኢትዮጵያን ኢንሳይደር ገልጸዋል። በቃሊቲ ማረሚያ ቤቱ ግጭት ተቀስቅሶ የነበረው ከ2 ቀን በፊት ጠዋት 3 ሰዓት ገደማ እንደነበር ነው የአካባቢው ነዋሪዎች የገለጹት። የፌዴራል ማረሚያ ቤት ኮሚሽን እስረኞችን የማዘዋወር ሂደት ገና መሆኑን ቢገልጽም ከቅዳሜው ግጭት በኋላ በዶክተር ወንደሰን አሰፋ መዝገብ ስር የፍርድ ሂደታቸውን እየተከታተሉ የሚገኙ የተወሰኑ ተከሳሾች ወደ ቂሊንጦ ማረሚያ ቤት መወሰዳቸውን ቤተሰቦቻቸው አረጋግጧል። የግጭቱ ዕለት ወደ ቂሊንጦ ማረሚያ ቤት ከተወሰዱት ውስጥም ጋዜጠኛ ዳዊት በጋሻውና ጋዜጠኛ ጎበዜ ሲሳይ ይገኙበታል። በመጨረሻ በኬንያው ተቃውሞ የኦባማ እህት በአስለቃሽ ጭስ ተመታች። ይህ በእንዲህ እንዳለ ከፍተኛ አመጽ የታየበት ተቃውሞ ከገጠማቸው የኬንያው ፕሬዝዳንት የአገሪቱን ጦር ማሰማራታቸው ታውቋል። የታክስ ማሻሻያውን የተቃወሙት ወጣቶች ወደ ፓርላማው በኃይል ጥሰው ለመግባት በሞከሩበት ወቅት ቢያንስ 5 ሰዎች የተገደሉ ሲሆን ሌሎች በርካቶች ቆስለዋል። በተቃውሞ ሰልፍ ላይ የተሳተፈችው በአንድ ወገን የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ እህት ኬንያዊቷ አክቲቪስት አውማ ኦባማ በአስለቃሽ ጭስ ከተመቱት መሃል ትገኝበታለች። በመዲናዋ ናይሮቢና በሌሎች የአገሪቱ ክፍሎች ተቃዋሚዎች ከፖሊስ ጋር ተጋጭተው በሰውና በንብረት ላይ ጉዳት ደርሷል። ትላንት ማክሰኞ የኬንያ ፓርላማ ያጸደቀውን አዲስ የታክስ ሕግ ለመቃወም አደባባይ የወጡ ተቃዋሚዎች የአገሪቱን ፓርላማ ተቆጣጥረው በእሳት ያቃጠሉ ሲሆን ፖሊስ በወሰደው እርምጃም ቢያንስ 5 ሰዎች ናቸው የተገደሉት። ፖሊስ በከፍተኛ ቁጥር የወጡ ወጣቶችን ለመበተን ጥይት ተኩሶ በርካታ ሰዎችን ማቁሰሉ ተገልጿል። ቀኑን ሙሉ ከዋለው ተቃውሞ በኋላ ማክሰኞ ምሽት የአገሪቱ ጸጥታ ኃይሎች በመዲናዋ በሚገኙ የተለያዩ ስፍራዎች እየተንቀሳቀሱ የሰልፉ መሪና አስተባባሪ ናቸው የተባሉ ሰዎችን በቁጥጥር ስር አውለዋል። ፕሬዚዳንቱ ሩቶ ሌሊቱን ከቤተ መንግስታቸው በሰጡት መግለጫ የተደራጁ ህገወጥ ቡድኖች በህግ አስከባሪ ኬንያውያን ተከልለው የአገሪቱን ዲሞክራሲያዊ ስርዓት አደጋ ላይ ጥለዋል ብለዋል። ኬንያ ከዚህ በፊት ታይቶ የማይታወቅ በዲሞክራሲ ስርዓቷ በህግ የበላይነትና ህገ መንግስታዊ ተቋማት ላይ ጥቃት ደርሷል ያሉት ፕሬዚዳንቱ የዚህ አይነቱ ክስተት በብሔራዊ ደህንነታችን ላይ ለሚደርሱ ከባድ አደጋዎች ምላሽ የምንሰጥበትን ሁኔታ የቀየረ ነው ብለዋል። ሩቶ የትኛውም ዋጋ ቢያስከፍል መሰል አመጽ ዳግም እንዳይፈጠር የተቻለንን ጸጥታ አስከባሪ አሰማርተናል ብለዋል። ሩቶ ይህን ይበሉ እንጂ ኬንያውያን የተቃውሞ ሰልፍ ከማድረግ ወደኋላ እንደማይሉ አሁንም በማህበራዊ ሚዲያዎች ላይ እየዛቱ ነው። ማክሰኞ በአገሪቱ ፓርላማ የጸደቀው አዲሱ የቀረጥ ህግ ኑሮ ያስወደድብናል ሲሉ የቆዩት ኬንያውያን ወጣቶች በኢንተርኔት አማካኝነት ተሰባስበው ሀገሪቱ ፓርላማ ፊት ለፊት የተቃውሞ ድምጻቸውን ሲያሰሙ ቆይተዋል። መንግስት በበኩሉ ታክስ በመጨመር ተጨማሪ ብድር ከሌሎች ምንጮች መውሰድ ሳያስፈልገው ለአስፈላጊ የመንግስት ወጪዎችና ለአገልግሎቶች ገቢ ለማግኘት ዓላማ አድርጎ መሆኑን እየገለጸ ነው የሚገኘው። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ቀን።